በተለያዩ ማህበራዊ ሁነቶች ከመጠን ያለፈ ድግስ መደገስ የተለመደ ተግባር መሆኑን የምስራቅ ጎጃም ዞን ነዋሪዎች ገለጹ። ከመጠን ያለፈ ድግስ ከራስ አልፎ ሀገርን የሚጎዳ ጎጂ ባህላዊ ድርጊት በመሆኑ ህብረተሰቡ በመጠን መደገስን ባህሉ እንዲያደርግ የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ገልጿል። ትርንጎ ኤርሳው ተጨማሪ አላት።
የምስራቅ ጎጃም ዞን በክልሉ ውስጥ ካሉ ትርፍ አምራች አካባቢዎች አንዱ ነው። ህብረተሰቡ ከጥንት ይዞት በመጣው አብሮ የመኖር እሴቱ በደስታ በሀዘን ያለውን በማካፈል አብሮ የሚኖር ማህበረሰብ ነው። ይሁን እንጂ ማህበረሰቡ በተለያዩ የማህበራዊ ሁነቶች የሚያዘጋጀው ድግስ ከአቅም በላይ በመሆኑ ዓመቱ ሙሉ የለፋበት ምርት ሲያባክን ይስተዋላል። አሚኮ በስልክ ያነጋገራቸው የምስራቅ ጎጃም ዞን ነዋሪዎችም ማህበረሰቡ በተለያዩ ምክንያቶች ሰፋፊ ድግስ እንደሚያዘጋጅ ገልጸዋል።
እንደነማይ ወረዳ አደጋገሱ በጣም የሰፋና የተንዛዛ ነው። ማለት በሰርግ ብትዩ እስከ 40 ሌማት 50 ሌማት ድረስ ይደርሳል፣ ከፍተኛው ማለት ነው። በተስካሪም በዚያው ልክ ተስካሪ እንደውም ይሰፋል። ግን አሁን አሁን ላይ ስናየው ደግሞ ከዚያ እየቀነሰ የመጣበት አካሄድ አለው።
ብዙ አይነት የድግስ መውጫ መንገዶች አሉ። እነሱም ሰርግ፣ ተስካር፣ እንደዚህ በልደትና በአመታዊ ክብረ በዓል በዝክር፣ በዚህ ምክንያት ድግስ ይደገሳል በአካባቢው። ይህ ድግስ እንግዲህ ሲወርድ ሲዋረድ የመጣ ይኸው ከድሮ እንደ ባህል ተደርጎ የተወሰደ ሆኖ እስካሁን ድረስ በምክንያት እየተደገሰ ያለበት ሁኔታ ነው ያለው።
ማህበረሰቡ ባለው አቅም ልክ እንዳይደግስና ለተንዛዛ ድግስ እንዲጋለጥ የሚያደርጉ ምክንያቶች ያሏቸውንም ነዋሪዎቹ አንስተዋል።
ማህበራዊ እንትኑን ለመካፈል ሲባል አውጠ ብላ የሚባል አባባል አለና አንዳንዴም ደግሞ ትንሽ እንደውም ማህበረሰቡ አቅም አለኝ ለማለትም ሀብትን እንደማሳያም የሚጠቀምበት ሁኔታ አለ። ደግሶ ማብላትን እንደ ዝና የሚወስድበት እና እንደ ባላባት ነኝ ብሎ እንደ ክብር መገለጫ የሚወስድበት ሁኔታ አለ።
የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ በዞኑ በተለያዩ ምክንያቶች ድግስ እንደሚዘጋጅና ይህም ከድግሱ በኋላ ደጋሾችና ቤተሰቦችን የሚጎዳ ተግባር መሆኑን የመምሪያው ኃላፊ ወይዘሮ ብርቄ ዘንጋው ተናግረዋል።
ከመጠን በላይ ከገደብ ያለፈ ሲሆን የደጋሹን ገንዘብ፣ ጉልበት እና ጊዜ ለብክነት የሚያጋልጥ ነው እና ከድግሱ በኋላ ደጋሾች እና ቤተሰቡን ለብድር፣ ለረሃብ፣ ለስደት እና ለተለያዩ የማህበራዊ ቀውሶች የሚዳረግ ስለሆነ ይህ ጎጂ ነው። እንግዲህ በሀገራችን እንግዲህ ለባህልና ለማህበራዊ እሴቶች የምንሰጠው ግምት ያው እጅግ ከፍተኛ ነው። ይህም በመሆኑ እንግዲህ ከማህበረሰቡ የሚሰጡ አሽሙርና ስድቦች፣ ዘለፋዎችና አላግባብ ዝናን ለማግኘት ያልተገባ ድግስ ወይም የተንዛዛ ድግስ የሚደገስበት ሁኔታ ነው።
በተለይ አርሶ አደሩ ዓመቱን ሙሉ የለፋበት ምርት ከመጠን ባለፈ ድግስ የማባከን ሁኔታ እንዳለም ገልጸው ይህም ከግለሰብ እስከ ሀገር ድረስ ጉዳት እንዳለው ኃላፊዋ ተናግረዋል።
አርሶ አደሩ እንግዲህ በዓመት ውስጥ ሲለፋበት፣ ሲወድቅ ሲነሳበት የነበረውን ምርቱን በሙሉ ለተንዛዛ ድግስ የሚያውልበት አብዛኛው አርሶ አደር በዚህ ስራ ላይ የሚሰማራበት ሁኔታ አለና ግን በተንዛዛ ድግስ በሚጠፋበት ጊዜ ይህንን ለችግር የሚያጋልጥ ነው። ላሰብነውም ዓላማ የማይውል ነው እና አርሶ አደሩ ምርቱን ሽጦ በእጁ ገንዘቡን ካልያዘ፣ ካልቆጠበ፣ ያው ገንዘብ ከሌለው ደግሞ ደካማ ቁጠባ ነው የሚኖር። ደካማ ቁጠባ ካለ ደግሞ የምንፈልገውን የኢኮኖሚ ደረጃ ላይ መድረስ አይቻልም።
ህብረተሰቡም ከአቅም በላይ መደገስ ጎጂ ባህላዊ ድርጊት መሆኑን ተረድቶ በመጠን መደገስን ባህሉ እንዲያደርግም ኃላፊዋ አሳስበዋል።